ዛሬ የምናየው ስለ freeze pane ነው። Freeze pane ምንድን ነው የሚለውን ከመጀመሪያው ጀምረን ሙሉ እናያለን ማለት ነው። መጀመሪያ freeze ማለት ምንድን ነው የሚለውን በአጭሩ freeze pane ስናደርግ ምንድን ነው የሚሆንልን የሚለውን እናያለን ማለት ነው። Excel data ያመጣሁት እሱን በ example ለማስረዳት ነው። እዚህ ጋር እንደምታዩት እዚህ ጋር column title ኦቹ እያንዳንዳቸው title አሉ። በእነሱ title መሰረት ስለዚህ እነዚህ data ዎች አሉ። በዚህ ጋር እንደምታዩት ስማቸው አለ የተዘረዘረው፣ እዚህ ጋር ID አለን። ID ስር እያንዳንዳቸው ከአንድ እስከ በጣም ብዙ ቁጥር ይሄዳል። እኛ የእሱን አላማችን እሱ ሳይሆን ይህ data ለማየት ስንፈልግ ብዙ ጊዜ ይህና ይህ ሳይንቀሳቀሱ መቀመጥ አለባቸው። ለምሳሌ እንዲህ ስናደርግ ይኸው ይህ title ኡም አብሮ ይሄዳል ወይ ደግሞ የ data ችን ስም አብሮ ይሄድብናል ማለት ነው። ለምሳሌ እንዲህ ወደ ታች ወርደን ይሄኛው ምን ስር ነው ያለው የሚለውን አሁን መለየት አንችልም። እዚህ ጋር ይህንን ግን freeze ብናደርገው ኑሮ እነዚህን ወደ ታች ስንወስድ የላይኛው title ኡ ይቀርልናል። ይህንንም ሁለቱን እንዴት እንደምናደርግ እናያለን ማለት ነው። መጀመሪያ ይህን ለማድረግ መጀመሪያ ማድረግ ያለብን ምንድን ነው? View ላይ እንገባለን። እዚህ ጋር view ላይ እንገባለን። View ላይ ከገባን በኋላ freeze የሚል አለ። እዚህ ጋር freeze ለምሳሌ row ን ቅድም ያሳየኋችን row freeze ባደረገው freeze ሲሆን እንደምታዩት ይህም title ኡ ይሄ ቀጥ ብሎ እንደቆመ ነው። ቅድም ይደበቅብን ነበር ማለት ነው። ስለዚህ እዚህ ጋር freeze ስናደርግ column freeze ማድረግ እንችላለን። Row ንም freeze ማድረግ እንችላለን። Row first column ኑንም freeze ማድረግ እንችላለን። ለምሳሌ ID ው ነው የመጀመሪያውን እዚህ ጋር first column top row የመጀመሪያውን row freeze አድርግልኝ፣ first column freeze አድርግልኝ ነው ያልኩት። ይኸው እንደምታዩት ID ምንም አይንቀሳቀስም። በ ID ስር ያሉት እዚህ ጋር እነዚህ ጠቅላላ ምንም አይንቀሳቀሱም ማለት ነው። እዚህ ጋር እንደምታዩት ይህንንና ይህንን ቀጥታ ብትመለከቷቸው data ዎች ወደ ታችና ወደ ላይ ሲሉ ምንም የሚንቀሳቀስ ነገር የለም ማለት ነው። እዚህ ጋር ስንመለስ ወደፊትም ስንሄድ ID የትም አይሄድም። እንደገና ወደ ታችም ስንወርድ column row ደግሞ እንዲሆንልን ከፈለግን እዚህ ጋር መጥተን row ን freeze ማድረግ እንችላለን ማለት ነው። Freeze ማድረግ እንችላለን ማለት ነው። Row እና column ን በአንድ ጊዜ at the same time freeze pane ማድረግ አንችልም። ስለዚህ freeze pane እንደዚህ ነው ማለት ነው ማድረግ የምንችለው። Freeze pane row ና column በዚህ መልክ ማድረግ እንችላለን። ይህ እንደምታዩት ይሄኛው የሚንቀሳቀስ ነገር የለውም። ይሄኛውን ብቻ ተመልከቱ። ይህንን ተመልከቱና እንደምታዩት data ውን ወደ ታች ስጎትት ምንም ለውጥ አያሳይም ማለት ነው። እዛው እንደነበረ ይቆምልናል። ይሄ ለምን ይጠቅመናል? የምናስገባው data ለይተን በዛ በተሰጠን row ስር ለማስገባት ይጠቅመናል ማለት ነው። ብዙ ጊዜ ለመለየት ማለት ነው። Column ኑ ደግሞ ማድረግ ብንፈልግ first column ብለን ያን ሳይንቀሳቀስ ID ው እንደነበረ ቢሆን እንዲሆን ብንፈልግ እንደዚህ እናደርጋለን። ይህ አሁን በ row እና በ column ነው። በ row እና በ column unfreeze እናደርግና አሁን unfreeze ነው፣ ወደ ጎንም ይደበቃል ማለት ነው።
Title ኡና row ና column ኑ። ሌላ ደግሞ select ያደረግነውን የሆነ ቦታ እዚህ ጋር አድርገን freeze ብሎ አሁን እዚህ ጋር freeze pane ብሎ እዚህ ጋር select ከሆነ በላይ ያለውን freeze ያደርግልኛል ማለት ነው። Freeze ያደርግልኛል ማለት ነው። Select ካረኩት በላይ እዚህ ጋር ባረግ ከዚህ በላይ ያሉትን freeze ያደርጋቸዋል ማለት ነው። እንደምታዩት ስለዚህ freeze ሶስት አይነት ነው ማለት ነው ያለው። አንደኛው በ row፣ ሁለተኛው በ column፣ ሶስተኛው select ካረግነው በታችና በላይ እያደረግን freeze እና unfreeze ማድረግ እንችላለን ማለት ነው። ስለዚህ freeze ይህን ይመስላል በ Excel። እዚህ ላይ ያልገባችሁ ነገር ካለ subscribe አድርጋችሁ comment ላይ ጥያቄያችሁን መጻፍ ትችላላችሁ። ቪዲዮ ከተመቻችሁ like፣ share ማድረግ እንዳትረሱ። ለዛሬ ይህን ይመስላል። Freeze ይህን ይመስላል። ያልገባችሁን ጥያቄ በ comment ጠይቁኝ። አመሰግናለሁ። መልካም ጊዜ።